በጣም እንግዲያውስ በትልቅ ትዕግስት፣ በትዕግስት አክብሮት ጭብጨባችሁ ሳይለየን እስካሁን ስለቆያችሁ ከልብ እናመሰግናለን። ከዚህ በመቀጠል የሚሆነው ሁላችንም በእግሮቻችን እንቆምና የዚህ ቤተ ክርስቲያን ባለራዕይና መስራች የሆነውን ነብይ እዩ ጩፋን ወደ መድረክ የምንጋብዝበት ጊዜ ይሆናል። ሁላችሁም ጩኸታችሁን፣ ጭብጨባችሁን በአክብሮት።
ተባረኩ። እግዚአብሔር ባርካችሁ። እንኳን አደረሳችሁ። መልካም ባልሆነ ዘመን መልካም ሆኖልን፣ ጨለማ በሆነ በዚህ ዘመን ብርሃን ሆኖልን፣ ሐዘን በሞላበት ልብ የሚሰብሩ አስጨናቂ ዜናዎች ከሰሜን ጫፍና ከደቡብ ጫፍ እየተወረወሩ ግን ከሞት ከሐዘን ልባችን ጠብቆ ለ2014 በሰላም ተሻገሩ ያለን እግዚአብሔር ስሙ ለዘላለም የተመሰገነ ይሆን። ይሄ መልካም ቀን ነው። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። እዚህ ላሉት ብቻ ሳይሆን በመላው ዓለም ሆኖ ፕሮግራማችን ለሚከታተሉ ሰዎች መልእክቴን ማስተላለፍ ፈልጋለሁ። በኢትዮጵያ አቆጣጠር ለ2014 ዓመተ ምህረት እንኳን አደረሳችሁ ለማለት እወዳለሁ። ይሄ ዓመት እየመጣ ነው፣ ምንድን ነው የሚሆነው አልኩት። ራሴን ጠየቅኩት። ምን መሆን ትፈልጋለህ አልኩት። እዩ ለእዩ እንደዚህ አለ። እሱ ለራሱ መልሶ መግነን እፈልጋለሁ አለ። መጽሐፍ ቅዱስ ሁለተኛ ዜና ምዕራፍ 1:1 ላይ የዳዊት ልጅ ሰለሞን በመንግስቱ በረታ፣ አምላኩም እግዚአብሔር ከእርሱ ጋር ነበረ፣ እጅግም አገነነው። ሁለተኛ ዜና ምዕራፍ 1:1 ላይ ነው ያለው። ለ2014 ይህንን ቃል ይዛችሁ እንድትሻገሩ እፈልጋለሁ። ምንም ያልታወቃችሁ ሰዎች፣ የተደበቃችሁ ሰዎች፣ ተሰምታችሁ የማታውቁ ሰዎች በሚቀጥለው አዲሱ ዓመት ከመጀመሪያው ቀን ጀምሮ ገናና ትሆናላችሁ። ተናገርኩ፣ ገናና ትሆናላችሁ። በምን? በፋይናንስ፣ በጤና፣ በስራ፣ በተከፈተ በር፣ ፊተኛ በመሆን፣ አንደኛ በመሆን በዓለም ሁሉ ገናና ትሆናላችሁ። አሜን ያለ ሰው ካለ ይሁንለት። ማን ነው የሚገናው ብዬ ሳስብ እግዚአብሔር እንደዚህ አለ። ትናንሽ ሰዎች፣ ዓይን የማይሞሉ፣ በእጅ የማይነኩ፣ በጣም የተናቁ ሰዎች ከትቢያ ይነሳሉ፣ እነሱ ይገናሉ 2014 አለ። እኔም አለሁበት ያለ ሰው ካለ እንዲሆንለት ማህተም መታው። ኢቫሳካታ ሊብራሶ ፓራኔንታ። 2013 ሙሉ ዓመት ምንም አልሰራውም፣ በር አልተከፈተለኝም፣ ግራ መጋባት ውስጥ ነበርኩ፣ በሽተኛ ነበርኩ። አሁን ደግሞ ከምን ተነስቼ ነው የሚገናው የምትሉ ሰዎች ከእግዚአብሔር አብሮነት የተነሳ ገንዘብ አያስፈልግም፣ ንብረት አያስፈልግም፣ document አያስፈልግም። እግዚአብሔር ከአንተ ጋር ይቆማል። በሄድክበት ስፍራ ሁሉ ትገናለህ። በቃ እግዚአብሔር ከአንተ ጋር ይወጣል፣ ትገናለህ። ስም ይገናሃል። የረገጥክበት ቦታ ይፈለጋል። ድንገት የነካው ነገር መብዛት ይጀምራል። ከእሱ ጋር እግዚአብሔር አለ ትባላለህ። ስሙኝ፣ 2014 በ2013 አስባችሁ አልማችሁ አቅዳችሁ ከልብ ለመስራት ተነስታችሁ አልሳካ ያለ ነገር በሚመጣው ዓመት ስለምትገኑ እንደ ቀልድ የነካችሁት ነገር ወደ ቁም ነገር ይቀየራል። አሜን አለ አንድ ሰው። አስበ ጀምረ ያልተሳካ፣ ያልበዛ፣ ያልሆነ ነገር በሚመጣው ዓመት ግን እንደ ቀልድ እያለፍክ ትነካለህ። እሰራለሁ ብለህ ትናገራለህ፣ መስራት ትጀምራለህ። እወርሳለሁ ብለህ ተናግረህ ታልፋለህ፣ ስትመለስ ትወርሳለህ። የኔ ነው ብለህ ነክተህ ታልፋለህ፣ ስትመጣ በአንተ ስም ይሆናል።
አይቴ አትመለስም፣ ደርሰህ ትይዛል። እዬ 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 2014 በተለይ በእነዚህ 2 ዓመታቶች ውስጥ 2013፣ 2012፣ 2013 ሁላችንም እንደምናውቀው እንደ ኢትዮጵያ ስናስብ መከራ የበዛበት፣ እንደ ዓለም አቀፍ ስናስብ ኮቪድ የሚባል መጥቶ የንግድ system ኡን፣ ጤና ሁኔታ፣ ሰውን ከሰው የለየበት፣ ሰው ከሰው ጋር እንዳይገናኝ የከለከለበት እንደ ዓለም አቀፍ ስናይ፣ እንደ ኢትዮጵያ ስናይ ደግሞ እዛም እዝም ጦርነት የበዛበት፣ ደም መፍሰስ የበዛበት፣ ሰዎች በጣም ግራ የተጋቡበት፣ በብዙ ሰዎች ጓዳ ለቅሶ የበዛበት አስቸጋሪ ዓመት ነበረ ይሄ ዓመት። በዚህ ውስጥ ግን እግዚአብሔር ምሕረት በዛ። እኔ ይሄንን ዓመት ልዩ ዓመት ብዬ ነው ማስበው። ምናልባት አንዳንድ ሰዎች አካባቢ ድምፅ ያለው መሳሪያ ይተኮሳል። እኛ አካባቢ ድምፅ የሌለው አስቸጋሪ መሳሪያ ሲተኮስ ነበረ። አምልጠን ዛሬ ላይ ደርሰናል። ድምፅ ካለውም ድምፅ ከሌለው መሳሪያ የሚያድን አምላክ የታመነ ነው። የታመነ ነው። ጦርነት ሲባል የምታስቡት አካባቢ አለ አይደለም? እሱ የምናውቀው በአይን የምታይ በእጅ የምዳስስ ነው። በአይን የማናየው በእጅ የማንዳስሰው አደገኛ የሆነ መንፈሳዊ ጦርነት ውስጥ ነበር። ያኛው ይሻላል፣ ተደብቀ ትተኩሳለህ። ይሄኛው ግን አታየው። Physical ጦርነት በግንብ ተደግፈ፣ በግንድ ተደግፈ፣ በእንጨት ተሰውረ መከታ ታደርጋል። መንፈሳዊ ጦርነት በኢየሱስ ብቻ ነው መከታ የምታደርግ። ግንብ የለም፣ ግንድ የለም፣ ብረት የለም፣ ቤት የለም፣ ተራራ የለም። በምን ትደበቃለህ? በመንፈሳዊ ጦርነት ውስጥ የምትደበቀው በኢየሱስ ብቻ ነው፣ በቃሉ ብቻ ነው። ይህንን ዓመት በኢየሱስ ተደግፌ ጠላትን እየመታው እየሰበርኩ ለ2014 ደርሻለሁ። ደስ ብሎኛል የሚል ሰው ካለ አሜን ይበል። ሃሌሉያ። ሌላኛው አንደኛ ዜና ምዕራፍ 29 ቁጥር 25 ላይ የአምላካችን ቃል አሁንም ይናገራል። እግዚአብሔርም ሰለሞንን በእስራኤል ሁሉ ፊት እጅግ አገነነው። ከእርሱ በፊትም ለነበሩት ለእስራኤል ነገሥታት ያልሆነውን የመንግስት ክብር ሰጠው። ዘፍጥረት ምዕራፍ 24 35 ላይ የእግዚአብሔር ቃል አሁንም ይናገራል። እግዚአብሔርም ጌታዬን እጅግ ባረከው አገነነውም። በጎችንና ላሞችን ብርንም ወርቅንም ወንዶች ባሪያዎችንና ሴቶች ባሪያዎችን ግመሎችንም አህዮችንም ሰጠው። የሚገርም እኮ ነው። ከገነኑ በኋላም ይሰጣል። በቃ ዝም ብሎ እንዲገኑ ያደርጋል። አገነነው ካለ በኋላ ከገነነ በኋላ መስጠት ምን አስፈልግ? ግን ከገነኑ በኋላም ዝም ብሎ ይሰጣል። አቫንታ ዚብራሶ ኮታይ ጃኮንዳ ሲያንታ አቫኒያሶ። አሜን አሜን አሜን። አመቱ አስቸጋሪ ነው። ጌታ መልካም ነው። 2013 ከመስከረም ጀምሮ እስከ ነሐሴ መጨረሻ ድረስ መስራት እንጂ መባረክ ያላወቃችሁ፣ ስራ እንጂ በረከት ያልቀመሳችሁ፣ ለውጥ ያላያችሁ ሰዎች እኔ የተናገርኩት ትገናለህ ነው ያልኩት። በሚመጣው ዓመት ገናና ትሆናለህ። አብርሃምን ገናና ያደረገው እግዚአብሔር፣ አብርሃምን ያገነነ እግዚአብሔር፣ ዳዊትን ያገነነ እግዚአብሔር፣ ሰለሞንን ያገነነ እግዚአብሔር፣ በከብት በብር በወርቅ የባረከ እግዚአብሔር በበረከቱ እየባረከ ያገናቸዋል። 2014 ገናና ትሆናለህ ብዬ ሲናገር ሮጠ ወደ ገንዘብ እንዳትሄድ፣ ሮጠ ወደ መኪና እንዳትሄድ፣ ሮጠ ወደ ቤት እንዳትሄድ፣ የመጀመሪያው በእግዚአብሔር አብሮነት ትገናለህ። የገባህበት ቦታ ሁሉ ሰዎች ከአንተ ጋር እግዚአብሔርን ያያሉ። መስሪያ ቤት ሊሆን ይችላል፣ ዩኒቨርሲቲ ውስጥ ሊሆን ይችላል፣ ግል ስራ ቦታ ሊሆን ይችላል። መኪና እያሽከረከርክ እግዚአብሔርን ሰዎች ከአንተ ጋር ያያሉ። መኪናን እያሽከረከርክ ሰዎች በአንተ ላይ እግዚአብሔርን ያያሉ። ስራ ቦታ ላይ ሆነ ሰዎች እግዚአብሔርን በአንተ ላይ ያያሉ። እንደ ጥላ እግዚአብሔር ከአንተ ጋር ይወጣል። እንደ ጥላ እግዚአብሔር ይከተልሃል። እንደ ጥላ የእግዚአብሔር አብሮነት ካንተ አይለይም።
ከክፉ ያድናል፣ ከሞት ይጠብቃል፣ ፊቱ ሁል ጊዜ ይበራል። አሜን፣ አሜን፣ አሜን። በዓመቱ መጨረሻ ወር ላይ ሆኜ ይህንን ቃል አውጄ እገባለሁ። በዓመቱ መጀመሪያ ቀን ላይ ገናና እሆናለሁ፣ ትልቅ እሆናለሁ፣ በዓለም ሁሉ እሰማለሁ። የማይሰማኝ ፍጥረት የለም። አንድ በረከት ልባርካችሁ። ከመኪና የሚበልጥ በረከት፣ ከመኪና፣ ከቤት፣ ከማስትሬት፣ ከዶክትሬት የሚበልጥ በረከት ልባርካችሁ። በእግዚአብሔር አብሮነት ተባረኩ። በእግዚአብሔር አብሮነት ከተባረካችሁ እናንተ ገና መንቀሳቀስ ስትጀምሩ በመንገዳችሁ ላይ የሚጠብቅ ተራራ እንደ ኮርማ መዝለል ይጀምራል። ከፊታችሁ መደበቅ ይጀምራል። እግዚአብሔርን ይዘህ ስትወጣ በሮች አውቆ ይከፈታሉ። መድረስ ወደ ፈለግከው ስፍራ በፍጥነት ትደርሳለህ። እየ እየ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ በሚመጣው ዓመት በአንተ ላይ የሰነፎች ቃል አይታይም። በቤተሰቦች ላይ የጠንቋዮች ቃል፣ ጠንቋዮች፣ ሟርተኞች የዘሩት ቃል አይበቅልም። በዓመቱ መጨረሻ ዛሬ የሰማው ቃል እሱ ይበቅላል። ምንም የለኝም አትበል። Account ባዶ ይሁን፣ ቤትም ባዶ ይሁን፣ document ም አይኑር፣ ታዋቂም አትሁን፣ ትገናለህ። እንደው ዝም ብሎ እግዚአብሔር ብድግ አድርጎ ትልቅ ሰው ያደርጋል። መልእክት አለኝ። አንድ ድምፅ አለኝ። 2014 መስከረም 1 ትልቅ ስትሆን አየሁ። ስትወርስ አየሁ። 2013 የሚባል ዓመት almost አልቋል። በዚች በመጨረሻው ቀን ሁለት ነገር ነው የምናደርገው። አንዳንድ በሮች ከውጭ ስታዩ ለመግባት ከፈለክ ግፋ ይላል። ከውስጥ ስታይ ደግሞ ለመውጣት ከፈለክ ምን አርግ? ሳብ ይላል። ከውጭ ስታይ push ይላል። Push ማለት ገፍተህ ግባ ማለት ነው። ከውስጥ ስታይ pull ይላል። Pull ማለት ስበህ ውጣ ማለት ነው። ስለዚህ መውጣት ትፈልጋለህ፣ ሳብና ውጣ። መግባት ትፈልጋለህ፣ ገፍተህ ግባ። ይህንን ቃል ለሚመጣው ዓመት ተናገርኩ። አሜን ላለ ሰው ካለ ይሁንለት። ሁለት ምርጫ ነው ያለው። አልተመቸኝም፣ ይሄ ኑሮ አልተመቸኝም፣ ይሄ ጤና አልተመቸኝም፣ ይሄ ሁኔታ አልተመቸኝም፣ ይሄ አካባቢ አልተመቸኝም የምትሉ ሰዎች በሩን ሳቡና ውጡ። የሆነ በረከት ውስጥ መግባት ፈልጋለሁ የምትሉ ሰዎች አላችሁ። በረከትን መያዝ ፈልጋለሁ፣ ወደ ውስጥ መግባት ፈልጋለሁ የምትሉ ሰዎች ግፉና ግቡ። ገፍታችሁ ግቡ። ከማልወደው ከማልፈልግበት አካባቢ በሩን ሳብ አድርጌ እወጣለሁ። መግባት ወደሚፈልግበት ቦታ በሩን ገፍቼ እገባለሁ። ይሄ ሁለት ምርጫ ይጠብቃችኋል። እዚህ ጉባኤ መካከል የሚወጡና የሚገቡ ሰዎች አሉ። ሁለቱም ለእናንተ ተፈቅዷል። የሚወጡ ሰዎች ከበሽታ ይወጣሉ፣ ከድህነት ይወጣሉ፣ ከ2013 ጉስቁልና ይወጣሉ፣ ከማጣት ሰፈራ ይወጣሉ፣ ከማጣት አካባቢ ይወጣሉ። የሚገቡ ሰዎች ደግሞ አሉ። ወደ ገናናነት፣ ወደ ክብር፣ ወደ ብልጽግና፣ ወደ ሞገስ፣ ወደ ኃይል፣ ወደ ዘላለማዊ ክብር። እየ እየ አልተመቸኝም የምትሉ ሰዎች ውጡ። የሆነ ክብር ፈልጋለሁ፣ መግነን ፈልጋለሁ የምትሉ ሰዎች ግቡ። መውጣትና መግባት ይሁንላችሁ። ከሚያስጨንቅ አካባቢ ውጣ። ከሚያስጨንቅ አካባቢ መውጣት ይሁንልህ። ደስ ወደሚለው አካባቢ መግባት ይሁንልህ። ለአንተም ለቤተሰቦችም ለጓደኞችም ይሄንን ቃል ተናገርኩ። በመላው ዓለም ለሚገኙ ሰዎች የኔ መልእክት አይደለም ይሄ። ካመናችሁ በእናንተ ላይ ይሆናል። ከማትፈልጉበት አካባቢ መውጣት ወደምትፈልጉበት አካባቢ መግባት ይሆንላችኋል። በእኔ ኃይል ነው እሱ የሚኖረው የሚል ሁሉ አፉን መዝጋት አለበት። አንተ በእግዚአብሔር ኃይል ነው የምትኖረው። የሚያኖርህ እግዚአብሔር ነው። የሚተክልህ እግዚአብሔር ነው። የሚያኮተኩትህ እግዚአብሔር ነው። የሚያጠጣህም እግዚአብሔር ነው። የሚያሳድግም እግዚአብሔር ነው። 2014 የመጀመሪያው ወር በራስህ እግር የምትቆምበት ነው። በእግዚአብሔር አብሮነት ሰዎች የሚገረሙበት ዓመት ነው። ካንተ ጋር ያለው እግዚአብሔር ለሰዎች ሁሉ ይታያል፣ ለሰዎች ሁሉ ይሰማል፣ ለሰዎች ሁሉ ይዳሰሳል። አሜን፣ አሜን፣ አሜን። ከበሽታ ጋር አትሻገርም። የ2013 በሽታ ይዛችሁ፣ ድህነት ይዛችሁ፣ ማጣት ይዛችሁ፣ ለቅሶ ይዛችሁ፣ የማትፈልጉትን ካባ ለብሳችሁ አትሻገሩም። እግዚአብሔር አንድ ድምፅ ሰጠኝ። ዛሬ እዚህ ስፍራ የተገኙ ሰዎች በሙሉ ልብስ እንደሚወለቅ የማይፈልጉትን ነገር አውልቆ ይሄዳሉ። አዲስ ልብስ ለብሶ ይሄዳሉ። የጤናቸው ምርኮ ይመለሳል። የሰላማቸው ምርኮ ይመለሳል። የቤተሰቦቻቸው ምርኮ ይመለሳል። አሜን፣ አሜን፣ አሜን። ይዛችኋል፣ የሆነ ነገር ይዛችኋል፣ ይዛችኋል ወይ? ተናገርኩ። ከዚህ ሰዓት ጀምሮ በኢየሱስም ነገራችሁ ተቀየረ። እንደዚህ ልብስ የማትፈልጉት ነገር ከእናንተ ላይ ተነሳ፣ ተወገደ፣ ተነሳ፣ ተለወጠ፣ አዲስ ሆነ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። 2013 የሆነ ነገር ተርባችሁ ግን ያልያዛችሁ፣ ይህ ቃል ለእናንተ ነው። ተርባችሁ፣ ፈልጋችሁ፣ ተመኝታችሁ፣ ዞራችሁ ያንን የፈለጋችሁትን ነገር ለማግኘት ከአገር ወደ አገር፣ ከክልል ወደ ክልል ተንቀሳቅሳችሁ ግን እጃችሁ ውስጥ ያላስገባችሁ ሰዎች፣ ታስገባለህ ተብያለሁ፣ በብዙ ነቢያቶች ተነግሮኛል። ነገር ግን 2014 እያለቀ ነው። ዛሬ ቀኑ አልቋል። በመጨረሻ ወር በመጨረሻ ቀን ላይ እገኛለሁ የምትሉ ሰዎች፣ አንድ ቀን ዓመትን ይቀይራል። በአንድ ቀን ሁሉ ይቀየራል። በአንድ ቀን ሁሉ ይለወጣል። ከፊታችን መስከረም 1 ስመጣ 2014 ነው የሚባለው ወይስ 13 ነው የሚባለው? ስንት ቀን ነው ዓመቱን የቀየረው? አንዷ ቀን፣ መስከረም 1 የምትባል አንዷ ቀን 2013ን አጥፍታ 2014ን ታገናለች። አንድ የሚያገናችሁ ቀን አለ። አንድ ቀን ያገናችኋል። አንድ አዲስ ቀን ያገናችኋል። አገልጋዮች አላችሁ። ለፋው፣ ወጣው፣ ደከምኩ፣ ከኋላ የመጣ ቀደመኝ፣ ከኋላ የመጣ ቀደመኝ፣ አሁንም ድካም፣ አሁንም ላብ የምትሉ ሰዎች፣ ከሰማይ የሚመጣ አንድ ቀን ያገናል። ከሰማይ የሚመጣ አንድ ቀን ከፍ ያደርጋል። የኢየሱስን ዝና በምድር ሁሉ ያወጣው አንድ ቀን ነው። አንድ በሽተኛ በመፈወሱ በሰማርያ፣ በሶሪያ፣ በምድር ዳር ሁሉ ዝናው ምን አለ? ወጣ። በስንት ቀን? በአንድ ቀን፣ በአንድ ፈውስ፣ በአንድ ቀን፣ በአንድ አገልግሎት። ከሰማይ የሚመጣው አንዱ ቀን የካሳ ይሆናል። በእናንተ ፊት በሚመጣው ዓመት በሁላችሁም ፊት ከእግዚአብሔር ዘንድ የተዘጋጀ ገናና የሚያደርግ አንድ ቀን አየሁ። አንድ ቀን አየሁ። የኔ ነው ያለ ያመነ ሰው ካለ ይሁንለት። አጠገብ ያለውን ሰው ትንቢታዊ አዋጅ ነው፣ ትገናለህ በሉት። ይህንን ቃል በአዲሱ ዓመት መጀመሪያ ቀን ታያለህ በሉት። በሮች ይከፈታሉ። እጅን በአፍ ላይ ትጭናለህ። እግዚአብሔር ያስገርምሃል። ትደነቃለህ፣ ትገረማለህ። በብዙ ትገረማለህ፣ በብዙ ትደነቃለህ፣ በብዙ ትስቃለህ። ምን እንሆናለን? ምን እንሆናለን? እንገናለን። ምን እንሆናለን?
በሚመጣው አዲሱ ዓመት ጠንቋዮች አይገኑ። ይሄ ሰው ምን አለ በሉት። መተተኞች ይሄ ልብስ ወስዶ፣ ገንዘብ ወስዶ፣ ጫማ ወስዶ፣ የሆነ የሆነ ነገር ከኛ ግቢ እየወሰዱ ድግምት የሚያሰሩ አይገኑም። እነሱ እየደከሙ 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 እየኮሰሙ እየወረዱ፣ አንተ ግን ከጌታ ጋር እየ እየ እኔ የሚገንበት ዓመት ላይ ልብስን ወስዶ አንድ ሰው አስደግማለሁ ብል no network ይላል system ኡ፣ out of service ይላል። የለማ በገናናነት ዓመት ጠንቋይ ቤት ኔትወርክ አለ ብለህ ማሰብ በዚህ ዓመት ምናልባት ሰርቶ ሊሆን ይችላል። አንዳንዶቻችሁን በጤና በቢዝነስ ወደኋላ እንድትቀሩ አድርጎ ሊሆን ይችላል። አሁን ግን ኔትወርኩን ነው የምናጠፋው። ስሙኝ፣ እያወራን እየተጠቀምን አንዳንድ ጊዜ በስልኮቻችን ላይ ኔትወርክ ይጠፋል፣ ስንጎረጉር ይጠፋል። እንደዚህ ብለን ጠይቀን አናውቅም። ከስልኬ ነው ወይስ ከቴሌ ነው? ከቴሌ ነው ከተባለ ታስቀምጣለህ። ከስልክ ከሆነ ቀፎ ትቀይራለህ። ሲም አውጥተህ እንደገና ታስገባለህ። Restart ታደርጋለህ። ከቴሌ ከሆነ ታስቀምጣለህ። ከዋናው ይጠፋል ኔትወርኩ። 2014 ለጠንቋዮች ከዋናው office ከእግዚአብሔር ዘንድ ኔትወርክ ይጠፋል። አያስደግሙም ማለት አይደለም፣ ያስደግማሉ፣ ግን no network ይላል። ልብስን ይዞ ይሄዳሉ፣ no network ይላል። የሆነ ነገር ካንተ ግቢ ለቃቅሞ ይዞ ይሄዳሉ፣ ኔትወርክ የለም ይላል። አገልግሎት አይሰጥም ይላል። ለምን ካላችሁኝ የምትገኑበት ዓመት ነው። ከፍ የምትሉበት ዓመት ነው። የዓመቱ መጨረሻ ፕሮግራም ነው ይሄ። ግን ብዙ ርዕሶች አሉ። በዚህ ዓመት መዝጋት ያለብን ብዙ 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 ጉዳዮች ዛሬ ይታያሉ። ብዙ መዝገቦች ይዘጋሉ። ፍርድ ቤቱ ብዙ ሰዎችን ለዛሬ ቀጥሯል። አቫኪያንታ አሜን ነው ወይ? አዎ፣ የዛሬው ችሎት ይለያል። የብዙ ሰዎች መዝገብ ይዘጋል። በነጻ ትሄዳል። ምንም አይነት ነገር ጠላት ባንተ ላይ ሊሰራ አይችልም።